እግዚአብሔር የተባረከ ይሁን። ድምፄ ይሰማል አይደል? በኋላ ሲቀንስባችሁ ምልክት ስጡኝ። ጌታ ይባረክ። እንደምን አደራችሁ? በጌታ ደስ ይበልህ፣ ደህና ነህ ወይ በሉትና ብድግ ብላችሁ በደንብ ሰላም ተባባሉ፣ ከኋላም ከፊትም። ሃሌሉያ። በደንብ መስመር ላይ ያሉትም ሰላም ለእናንተ ይሁን ብለናል። ተባረክ። ጌታ ይባርክሽ። በጌታ ደስ ይበልሽ። እኔ ተቀመጡ አላልኩም። የጌታን ቃል ቆመን ነው የምናነባው። ሁላችንም እንቆማለን። ተቀመጡ አላልኩም። እግዚአብሔር አምላክ ይባርካችሁ። አይታችሁት የማታውቁትን አዲስ ሰው ካለ በመካከላችን ስሙን ተዋወቁት፣ ባርኩት። አንተ የተባረክ ነህ በሉት። ሃሌሉያ። እኔ ተቀመጡ አላልኩም። በጌታ ፍቅር እለምናችኋለሁ እንደቆማችሁ። እግዚአብሔር ይባረክ። ክብር ለጌታ ይሁን። ምናልባት ፕሮግራም በጣም ስለረዘመ፣ ማለት ስለረዘመ ስላችሁ ፕሮግራም ስለነበረ ሸዋ ረስቶት ይሆናል። አዲስ ሰዎች ካላችሁ፣ ከኛ ጋር ጌታን ለማምለክ የመጣችሁ ካላችሁ እጃችሁን አሳዩን። እንወዳችኋለን። ዌልካም ማለት እንፈልጋለን። አይታየኝም ብዙ አዲስ ሰው። እግዚአብሔር ይባረክ። እዛ ጋር ከኋላ ወንድሜ እኮ አዲስ ነህ? ነህ የቆየን አንተ ከደሬ ካንተ ኋላ ያለው አዲስ ነው አይደል? ሃሌሉያ። Okay። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ዛሬ ምናልባት ረዘም ያለ ሰዓት ወደ ጸሎት ነው ማድረግ የምፈልገው። በልቤ በጣም ጸሎት አለ። እንግዲህ ዛሬ 29 ነው ቀኑ፣ 2 ቀን ነው የቀረን። እንደ እግዚአብሔር ሰው፣ እንደ ወንጌል አገልጋይ ባላደራ ለቤተ ክርስቲያን መልእክት መናገር እፈልጋለሁ። ለሚቀጥለው ዓመት የምንጓዝበትን እውነት በልቤ ውስጥ ያለውን ባለፈው ሽቱትጋርት በነበረኝ አገልግሎት አንደኛውን ፕሮግራም በዚህ ቃል ነው ያገለገልኩት። Next week ደግሞ የጀመርነውን የ disciple ትምህርት ቀጥላለሁ፣ ሶስተኛውን part ማለት ነው። እሱን ትምህርቴን በሚቀጥለው ሳምንት እናገራለሁ። ዛሬ ግን መልእክት አለኝ። መልእክቱ ለቤተ ክርስቲያን በሙሉ ነው። ሽቱትጋርትም ይሄንን አካፍየዋለሁ። አንድ የጸሎት ፕሮግራም ላይ አካፍያለሁ። ይሄን ቃል በጣም በልቤ እግዚአብሔር ያፈሰሰው እውነት ነው። ግማሽ በግማሽ ማርቲና ዮኒ ዘምረውታል፣ መልእክቱ ተላልፏል። እና እኔ ምናልባት summarize ነው የማደርገው። የሚገርም ነው፣ በጣም ነው የገረመኝ። ጌታ ይባረክ። አቤ ደግሞ እንደጸለየው በጣም አምናለሁ፣ ብዙ ሰንሰለት ዛሬ ይበጣጠሳል። እስቲ ጮክ በሉና አሜን በሉ። በነገራችን ላይ anointing የሚሰራው already anointing ስላችሁ መንፈስ ቅዱስ አሁን በዚህ አለ። አሜን። አምናችሁ አምናችሁ ከልባችሁ ካመናችሁ መንፈስ ቅዱስ ራሱ ስራውን ይሰራል። እስቲ ጩሁና አሜን በሉ። በቃ anoint መንፈስ ቅዱስ በዚህ ቦታ አለ። ብዙ ቀንበር ይሰበራል፣ ጨለማ ይወድቃል። በእውነት እመኑኝ፣ እኛ ጋር ይሄ ተከትሎ የኖረ ነገር በሙሉ እግዚአብሔር ይሰባብራል። በሚቀጥለው ዓመት 2025 ስለተመኘን ሳይሆን ስለጸለይን ስለለመንነው ጌታን እግዚአብሔር በ2025 ላይ አስገራሚ ነገር እዚህ ቤተክርስቲያን ያደርጋል። እኔ አምነዋለሁ። Already ጀምሯል። እግዚአብሔርን በጣም ልናመሰግን ይገባል። በእውነት ወገኖቼ፣ በእውነት ነው የምነግራችሁ። እንደዚህ ማህበር እግዚአብሔር የረዳው ማህበር እኔ አላየሁም። በእውነት ነው የምነግራችሁ። አስገራሚ የእግዚአብሔር ለማሞቅ አይደለም የምላችሁ፣ it's a fact ስለሆነ ነው። በቃ የሚታይ ነገር ስለሆነ ነው። እግዚአብሔር ረድቶናል። ክብሩን ጌታ ይውሰድ። እስኪ ጭብጨባ በጭብጨባ አክብሩት ጌታን። ሃሌሉያ! እግዚአብሔር የተባረከ። ስለዚህ የቀረም ነገር ካለ ዛሬ እግዚአብሔር ያረግፈዋል፣ ያረግፈዋል። አንዳንድ ጨለማዎች ይለቃሉ። ይሄ በበሽታ የተቀመጠ፣ በድካም የተቀመጠ፣ ዝም ብሎ የተቀመጠ ስንፍና ውስጣችን ያስገባ የመንፈስ አሰራር እግዚአብሔር ሰብሮ ይጥለዋል። ምነው አታምኑም እንዴ? አሜን አሜን፣ ሃሌሉያ። ጌታ ይሄን ያደርጋል፣ አምነዋለሁ። ሁላችንም ያዕቆብ ምዕራፍ 4 ላይ፣ ክብር ለእግዚአብሔር። እስቲ አንድ እንደው አዲስ ልምድ ላድርግ። ባህርዬ ና ወደዚህና ይህን ቃል አንብብልን ና። ያዕቆብ ምዕራፍ 4 ከቁጥር 1 ጀምሮ። መነጽርን ይዛል አይደል? እርግጠኛ ና ና እዚህ ጋር። ያዕቆብ ምዕራፍ 4 ከቁጥር 1 እስከ 12 ከወንድማችን ከባህርዬ ጋር የጌታን ቃል እናነባለን። ምዕራፍ 4 ከፍቼዋለሁ። ከዚህ ጀምረ እስከ 12።
በጌታ ስም አነበዋለሁ። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉት ከእነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁ ትካፈሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆነዋል። ወይስ መጽሐፍ በእኛ ዘንድ ያለው ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደሆነ ተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ተቃወሙ፣ ከእናንተም ይሸሻል። ወደ እግዚኣብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱም። ሳቃችሁም ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። ወንድሞች ሆይ፣ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግ ይፈርዳል። በሕግም ብትፈርዱ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። 12። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በምሳሌ ግን የምትፈርዱ አንተ ማን ነህ? ኦኬ፣ ይቅርታ። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱ ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? ክብር ለእግዚአብሔር ይሁን። ሃሌሉያ። እናመሰግናለን። ኃያልና ብርቱ የሆንክ ዘላለማዊ ጌታ ክብር ለስምህ ይሁን። እስከ ዛሬ የረዳህን፣ ያገዝከን፣ በሄድንበት መንገድ ሁሉ ከክፉ ሁሉ የጠበቅከን አምላካችን እናመሰግናለን። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም ተብሎ ተጻፈ። እግዚአብሔር ሆይ፣ ይህንን ጉባኤ ስላከበርክ እናመሰግናለን። ስለሰበሰብከን፣ መሰባሰባችን መካከል አንተ ሁሌ ስለተገኘህ ከእኛ ጋር እግዚአብሔር ሆይ ይህንን ዘመን ሁሉ ስለረዳህን እናመሰግናለን። አቤቱ ረዳታችን እግዚአብሔር ሆይ ክብር ለስምህ ይሁን። አዳኛችንና መድኃኒታችን እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ በክብር በዚህ ጉባኤ ላይ አሁንም አንተ ስፈፍ፣ በዙሪያችን አንተ ክበር፣ በውስጣችን አንተ ክበር። እንድናከብርህ ጌታ ሆይ እንድንገዛልህ ሁል ጊዜ ትሁትን መንፈስ ስጠን። እግዚአብሔር የዘላለም አባት ሆይ አቤቱ በኢየሱስ ክርስቶስ ስም ስለዚህ ጊዜ ተመስገን። ቃልህን እግዚአብሔር ሆይ አንተ ለልባችን ተናገር። ለእያንዳንዳችን እንደሚገባን ቆርሰህ ስጠን። ጌታ ሆይ ከዘላለም ማዕድህ በኢየሱስ ክርስቶስ ስም እንድንጠግብ በዚህ ሰዓት እኔ ጸልያለሁ። ለሁላችን እግዚአብሔር ሆይ እንደሚያስፈልገን ለውስጣችን ተናገር። ተናጋሪውን ባሪያህን በዚህ ስፍራ የሚቆመውን ወንድማችንን በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይልና ጸጋ እርዳው። ጌታ ሆይ መናገር እንደሚገባ ቃልህን ይናገር። መስማት እንደሚገባን እንስማ። ሰምተን በሕይወት እንድንኖር እርዳን። በጌታችን በኢየሱስ ክርስቶስ ዘላለማዊ ስም አሜን።
ክብር ለጌታ ይሁን። እንግዲህ እንደተነበበው ነው። ዛሬ ምን ርዕስ ርዕሱ ጦርነቶቹ እንዴት ያከትማሉ የሚል ነው።
እንግዲህ በዘመናችሁ ለምትጽፉ ሰዎች ጻፉ። በኋላ ላይ ዋናውን የዓመቱ ብዬ ለማህበራችን በልቤ እንዳለ ዋና የሆነውን ነገር እነግራችኋለሁ በኋላ ላይ። ክብር ለእግዚአብሔር ይሁን። ጦርነቶቹ እንዴት ያከትማሉ? ከጎናችሁ ያለውን ሰው ጠይቁት፣ ምንም ችግር የለው። ጦርነቶቹ እንዴት ያከትማሉ? እናንተ ደግሞ እንደዛ ስትሉት ከጎናችሁ ያለውን ሰው የትኛው ጦርነት ብላችሁ ጠይቁት። አይ ተባባሉ። ምን ያህል ጦርነቶች እንደምታውቁ አላቅም። ሲባል የሰማናቸው የአንደኛው የዓለም ጦርነት አለ፣ ሁለተኛው የዓለም ጦርነት አለ። ሁለተኛው የዓለም ጦርነት የተከናወነበት አገር ውስጥ ነው የምንኖረው። በየዓመቱ አፕሪል ላይ እና ጁን አካባቢ ላይ ያው ዓለም ያረፈበት ነው የሁለተኛው ዓለም ጦርነት። በጣም እናውቀዋለን። መነሻውንም ማክተሚያውንም እናውቃለን። በተለይ የሁለተኛውን ዓለም ጦርነት እዚህ ጀርመን ሀገር ስለኖርን በደንብ ታሪኩን በጣም እናውቃለን። ያዕቆብ የሚነግረን ነገር ይሄ ነው። በሀገራችንም የተጀመሩ ጦርነቶች አሉ፣ ያለቁ ጦርነቶች አሉ፣ still እየቀጠሉ ያሉ ጦርነቶች አሉ። አሁን ያዕቆብ ወንድማችን እየጠየቀ ያለው፣ እያለ ያለው ጦርነት ማክተሚያውን ብቻ ሳይሆን ጦርነት እንዴት እንደጀመረ ነው። መንፈሳዊ ጦርነት አለ። ወንድሞቼና እህቶቼ፣ ይህንን በጣም መረዳት በጣም አስፈላጊ ነው። መቼ ነው ጦርነቱ የሚያከትመው? እንዴት እንደሚከትምም እናየዋለን፣ አብረን እናየዋለን። የምታውቁት ነው፣ እንድታስታውሱት ነው። ማክተሚያው ነው ዋና መልእክቴ፣ ማክተሚያው ነው። ጦርነቱ የሚያከትምበት ነው ዋናው መልእክቴ። ክብር ለእግዚአብሔር ይሁን። እንደምታውቁት ያዕቆብ በጣም አስገራሚ ሰው ነው። በጣም መጨረሻ ላይ ነው ጌታን ያወቀው። የጌታ የኢየሱስ ክርስቶስ ወንድም ነው፣ ሐዋርያ ነው፣ ታውቁታላችሁ። መልእክቱ በጣም ጠንካራ መልእክት ነው። የሚኖር ሰው ነው። ክርስትናን የኖረ ሰው ነው። እንደምታውቁት የኖረ ሰው ነው እና በጣም በጥንቲቷ ቤተክርስቲያን ውስጥ ተጽዕኖ ካመጡ ሐዋርያቶች መካከል አንዱና በጣም ተፈሪ ሰው ነው። እኔ ስለሱ ብዙ አልናገርም፣ እናንተ በደንብ ጠንቅቃችሁ ማህበሩ እንደሚያውቅ አውቃለሁ። እና መልእክቱ በጣም ጠንካራ መልእክት ነው። ንግግሩ አመንዝሮች ሆይ ይላቸዋል። ቤተክርስቲያን ሰዎች እኮ ነው፣ ቅዱሳንን ነው አመንዝሮች ሆይ የሚላቸው። እና እነዚህ ጦርነቶች ምን አይነት ጦርነቶች ናቸው? ጦርነቱስ እንዴት ነው የሚያከትመው? በቃ ወደ ዋና ወደ መልእክቴ ገብቼ ዋና ዋና ነገር ነግሬያችሁ እንጸልያለን። ክብር ለእግዚአብሔር። ጦርነቱ ምን አይነት ጦርነት ነው? ይሄን በጣም መረዳት አለብን። እንደ ቤተ ክርስቲያን መረዳት አለብን። እኔ እንደውም ያሰብኩት ዛሬ በእውነት ላለመረበሽ ነው እንጂ ባለትዳሮችን ለብቻ በአንድ ወገን፣ single ኦችን በአንድ ወገን አድርጌ በደንብ ማለት እንደ ባለትዳርም እንድንወስን፣ እንደ ግልም እንደ አማኝም እንድንወስን፣ እንደ ቤተ ክርስቲያንም እንድንወስንና ይሄን መልእክት ይዘን ጦርነት እንዲያቆም ነው። እስቲ ከገባችሁ አሜን በሉ። ጦርነት ያቁም። አሜን። በቤታችን ጦርነት ያቁም፣ በግል ህይወታችን ጦርነት ያቁም፣ በማህበር ጦርነት ያቁም። በቃ ጦርነት ሲቆም የሰላም አምላክ ራሱ ጌታችን ኢየሱስ ክርስቶስ እኛን ገዛን ማለት ነው። አሜን። የሰላሙ አለቃ እሱ ይገዛናል። ምንድነው የጦርነቱ አይነት? በእናንተ መካከል ነው የሚለው። እዚህኛው ግን በእናንተ ዘንድ ነው የሚለው እንጂ አዲሱ መደበኛ የምትመለከቱ በእናንተ መካከል ይላል። ስለዚህ በእነሱ መካከል ጦርነት አለ ማለት ነው። የመጀመሪያው ጦርነት ብሎ የሚያነሳው ሶስት ናቸው ጦርነቶች። እዚሁ ክፍል ላይ ነው የማነሳው። ሌላ ምንም የመጽሐፍ ቅዱስ ክፍል አንከፍትም። እዚሁ ላይ ነው የምናየው። እውነት እንደሆነ ደግሞ ትመለከታላችሁ። የመጀመሪያው ጦርነት ምንድነው? በሰዎች መካከል ወይንም በወንድሞች መካከል። በዚሁ ያዕቆብ ላይ ነው። እኔ application ሳልሄድ እንዳትሄዱ። አሁን ክፍሉን ነው ማሳያችሁ። እናንተ መሄድ ትችላላችሁ፣ ማዛመድ ትችላላችሁ። እኔ ማዛመድ ጋር ሳልመጣ ግን ክፍሉን ብቻ ነው ማሳያችሁ። በእናንተ ዘንድ ይላል፣ በወንድሞች መካከል ያዕቆብ በጻፈላቸው በዚህ በእነሱ መካከል የመጀመሪያው በወንድሞች መካከል ጦርነት አለ። ምንድነው ጦርነቱ? አራት ነገሮች ላንሳላችሁ። የመጀመሪያው ለምትጽፉ ሰዎች፣ የመጀመሪያው እነዚህ በወንድሞች መካከል ጦርነት አለ። ምንድናቸው እነዚህ ጦርነቶች? ምዕራፍ 2 ላይ ያለው ጦርነት ምንድነው? በእነሱ መካከል ያለው የመደብ ልዩነት አለ። ሀብታሞች ድሃዎችን ይንቃሉ። አሁን ይሄ context እዚህ ማህበር ላይ ምንም በጀርመን ሀገር እንትን ላይሆን ይችላል፣ ግን እኔ ስለ እነሱ ነው የማወራችሁ። አድሎ አለ። እስቲ ምዕራፍ 2ን ክፈቱልኝ። አድሎ አለ እዚህ ያዕቆብ ላይ ይኸው እንደዚህ የሚል ቃል አለ። ወንድሞቼ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። ቁጥር 2 ላይ። ቁጥር 9 ላይ ደግሞ እንደዚህ ይላል፣ መልካም ታደርጋላችሁ፣ ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ ይላል። አያችሁ፣ ለሰው ፊት አታድሉ የሚል ቃል አለ። አድሎ በመካከላቸው አለ። አድሎ ምንድን ነው ካላችሁኝ፣ አድሎ ሀብታሞች ድሃዎችን ይንቃሉ። ወደ ይሄ ጉባኤ የሚለው ቃል በግሪኩ ቃል የተጻፈው መቅደስ ነው፣ ምኩራብ ነው። ወደ ምኩራብ ሲመጡ ሀብታሞች ድሃዎችን ይንቃሉ። አድሎ አለ፣ አድሎ አለ። በወንድሞች መካከል አድሎ አለ። ይሄ ደግሞ የጌታችን የኢየሱስ ክርስቶስ ታላቅ ሕይወቱ ነው። ጌታ መጽሐፍ ቅዱስ ሲናገር ማቴዎስ 22 ቁጥር 16 ላይ ታስታውሳላችሁ። መጥተው ግብርን በጠየቁት ጊዜ ያሉት አንተ ለሰው ምን አታረግም፣ አታደላም፣ የሰው ፊት ምን አትልም፣ አትመለከትም ነው ያለው። አሁን ይሄ ኃጢአት አይመስለንም። እዚህ ጉባኤ በፈለጋችሁ አድርጋችሁ ሰዎች የሰው ፊት እያዩ የሚያደሉበት ሁኔታ ሊኖር ይችላል። አሁን እኔ ስለ እነሱ ነው የምነግራችሁ። ይሄ ማድላት በእግዚአብሔር መንግስት ውስጥ በጣም አጸያፊ የሆነ ኃጢአት፣ በሰዎች መካከል ልዩነትን ማምጣት በኑሮ በተለይ አሁን በአገራችን ይሄ አሁን የምናገረው context ለአገራችን አውድ በጣም የሚሰራ ነው። በጉባኤ ውስጥ የሚሰራ ነው። ማን ነው ድሃን ፊት ለፊት የሚያስቀምጠው? ማን ነው ድሃን ሶፋ ላይ የሚያስቀምጠው? ማን ነው ድሃን ከፊት የሚያስቀምጠው? ይሄ አሁን የምናገረው ቃል በምድሬ ላይ ይሰራል። እዚህ ሀገር ግን ልጠቀምበት ብትል እኔም መኪና አለኝ፣ አንተም መኪና አለ፣ እኔም ጫማ አለኝ፣ አንተም ጫማ አለ። ምን ልታረግም አትችልም። እኔም ፎቅ ላይ እኖራለሁ፣ አንተም ፎቅ ላይ ትኖራለህ። እንኳን እኔ እነ ሄልሙት የሚኖሩት ኑሮ እኔም እኖራለሁ። አይደለም እንዴ? ምንም አድሎ የለውም። ግን ሌላ አድሎ ሊኖር ይችላል። ይህን መንፈስ ቅዱስ ያሳያችሁ። አድሎ በመካከላቸው ነበረ። ይሄ ሀቅ ነው። በእናንተ መካከል ጠብና ጦርነት ከወዴት ይመጣል? አንደኛው ስለ ወንድሞች ነው እየነገርካችሁ። አንደኛው ጦርነት በወንድሞች መካከል ያለ ጦርነት ነው። ጦርነቱ ደግሞ አድሎ ነው፣ ልዩነትን ነው። አንዱ ሌላውን ልዩነት ነው። በጌታ በኢየሱስ ስም 2025 ላይ እንደዚህ አይነት ጦርነት ያቁም። አሜን። ዝም ብሎ አይደለም፣ ማቆሚያውንም እነግራችኋለሁ። ሁለተኛው ደግሞ ምንድነው? ምዕራፍ 5 ላይ ያለው ለምትጽፉ ሰዎች እሱን እየተነተን ነው። በወንድሞች መካከል ጦርነት አለ እያልን ነው። ይሄ ምዕራፍ 5 ላይ ያለው ደግሞ ጦርነት ምንድነው? ልዩነቱ ናቸው ደግሞ ምንድነው የሚሰሩት ነገር ምንድነው? አሰሪዎች ሰራተኞችን ይበድላሉ፣ ደሞዝ አይከፍሉ። አሰርተው ደሞዝ አይከፍሉ። ይሄ ድምፅ ወደ ጌታ ወደ ጸባኦት ወጥቷል። እግዚአብሔር ያያል፣ እግዚአብሔር ይመለከታል። አሰሪዎችም በጌታ ናቸው፣ ሰራተኞችም በጌታ ናቸው። አያችሁ፣ አሰርተዋቸው ገንዘብ አይከፍሏቸው። ይሄም በጣም አሳዛኝ ነው። እዛ ውስጥ አልገባም። አሁንም እንዳልኳችሁ መፍጠን ስላለብኝ ሁለተኛው ይሄ ነው። ሶስተኛው ደግሞ ይሄ በጣም ወሳኝ ስለሆነ ላሳያችሁ። እዛው church ውስጥ አሁን ደግሞ ይሄ አሰሪና ሰሪ ከ church ውጭ ነው፣ ግን አማኞች ናቸው። ያኛው ልዩነት የሚያደርጉት በጉባኤ ውስጥ ነው፣ ግን አማኞች ናቸው። እንዳትረሱ። አቤት እግዚአብሔር እኮ ህይወታችንን እንዴት እንደሚመለከተው አያችሁት? ክርስትና እኮ እሁድ ዕለት የሚመጣበት ህይወት አይደለም እኮ። ክርስትና እኮ ከሰኞ እስከ እሁድ ቅድም እንደዘመርነው እኮ መስዋዕቱን ራሳችንን አድርገን የምናቀርበው እኮ ህይወት እኮ ነው አይደል? አምልኮ ህይወት ይሄ ነው እኮ እግዚአብሔር የሚወደው ህይወት። በነገራችን ላይ 2025 ምንም ይዞ የሚመጣው ነገር የለም። ያንተ መለወጥ ነው ለውጥን የሚያመጣው። እስኪ ከገባችሁ አሜን። ዛሬ የምትወስኑት ውሳኔ ነው። በእውነት ነው የምነግራችሁ። ጦርነት ከቤታችሁ፣ ጦርነት ከከተማችሁ፣ ጦርነት ከቤተ ክርስቲያናችን ላይ እንዲቆም የሚያደርገው ዛሬ የምንወስነው ውሳኔ። እኔ አምናለሁ በእውነት በጦርነት ውስጥ እንድንኖር የእግዚአብሔር ፍቃድ አይደለም። እንደዚህ የሚል የመጽሐፍ ቅዱስ አስተምሮ በፍጹም የለም። በአማኝ ህይወት ውስጥ ጦርነት አለ። አሁን እንዳልኳችሁ በወንድሞች መካከል ጦርነት አለ ከጥንት ጀምሮ በሎጥና በአብርሃም መካከል አይደለ እንዴ? ብዙ ከብሉይ ኪዳን ጀምራችሁ አለ። ግን ራሱን ለእግዚአብሔር ያስገዛ ሰው ሲነሳ ግን ጦርነቱ ይቆማል። ኧረ አሜን፣ ኧረ አሜን። ማን ነው በሰላም መኖር የማይፈልግ? ዛሬ እንኳን ወደዚህ ጉባኤ አዝኖ የመጣ፣ በጦርነት መካከል አልፎ የመጣ፣ በትዳሩ አልፎ የመጣ፣ በቤተሰብ አልፎ የመጣ ሰላም የተነሳ ሰው እኮ አለ። ጦርነቱ መቆም አለበት። የመረረው ሰው አሜን ይበለኝ። ሃሌሉያ! ኧረ አሜን። ጸጥ ማለት አለበት። ጦርነት መቆም አለበት። ሁለተኛው ይሄ ነው። ሶስተኛውን ግን ላሳያችሁ። ገና አንዱን እየተረጎምኩ ነው። በአንድ ውስጥ ሶስቱን ነገር ለማሳየት እያሳየኋችሁ ነው። ምዕራፍ 1 ቁጥር 19 ላይ እንደዚህ የሚል ቃል አለ። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ ምን አያደርግም። ሶስተኛው problem በ church ውስጥ በወንድሞች መካከል ያለን ጦርነት ሶስት አድርጌ አሁን እየተናገርኩ ነው። አራተኛውንም እነግራችኋለሁ። ሶስተኛው ደግሞ church ውስጥ አስተማሪ ለመሆን የሚፈልጉ አሉ። ተናጋሪዎች፣ ማይኩን ካልያዝኩ የሚሉ፣ በእኛ context ነግራችሁ ነው። የዛን ጊዜ mic ላይኖራቸው ይችላል። መናገር የሚፈልጉ፣ ለመስማት በጣም ያልፈጠኑ፣ ለመናገር በጣም የሚቸኩሉ። እንደውም ይላቸዋል በኋላ ላይ ሁሉ ሰው ምን አይሁን ይላል፣ አስተማሪ አይሁን። አስተማሪ መሆን የሚፈልጉ፣ ተናጋሪ መሆን የሚፈልጉ፣ ለመስማት የማይፈልጉ። አያችሁ፣ በዚህ መካከል ጦርነት አለ። ማን ሰጠው ደግሞ ይሄን ደግሞ? ምን እኔ መናገር አልችልም እንዴ ይመስላችኋል እንጂ ካልተሰጣችሁ አትችሉትም፣ አትችሉትም ይመስላችኋል። በፍጹም አትችሉትም። የእግዚአብሔር ስራ የሚሰራው በጸጋ ነው። በእውነት ወንድሞች እናቶቼ ልንገራችሁ፣ ያለ ጸጋ በፍጹም አያምርባችሁ፣ አይሆንም። እና ለመስማት የፈጠናችሁ ሁኑ ይላቸዋል። ለመናገር በጣም የዘገየ ሁሉ ሰው አስተማሪ መሆን አይችልም ይላቸዋል። ይሄ አይነት ችግር አለ። አንዱ ሶስተኛው ይሄ ነው። አራተኛውና የመጨረሻው ልንገራችሁ። አራተኛውና የመጨረሻው ችግር እዚሁ ምዕራፍ 4 ላይ ላሳያችሁ። ምዕራፍ 4 ላይ ላሳያችሁ። እንደዚህ የሚል ቃል አለ። አሁን የመጨረሻ ያነበበልን ላይ ባህር ያነበበልን ላይ እንደዚህ የሚል ቃል አለ። ቁጥር 11 ላይ እንደዚህ የሚል ቃል አለ። ወንድሞች እርስ በርሳችሁ ምን አትበሉ፣ አትተማሙ። ጉባኤ ውስጥ አንዱ ትልቁ ነገር ምላስ፣ ምላስ በጣም ታስቸግራለች። በጣም ይተማማሉ፣ ይተማማሉ። አንዱ ሌላውን ያማል። እና ይኸው ጳውሎስ ያዕቆብ እኮ ነው የሚላችሁ። ይተማማሉ። ምላስ በጣም አስቸግራለች። ምዕራፍ 3 ላይ በደንብ አድርጎ አንስቶታል። ሩጫውን እንዴት እንደገታች ታያላችሁ። በጌታ በኢየሱስ ክርስቶስ ስም 2025 ላይ ይቆማል። እስቲ አሜን የሚለኝ አሜን። እኔ አምናለሁ። ይህን ጉባኤ በጣም አምናለሁ። ጌታን የሚወድ ህዝብ እንደሆነ በጣም አምናለሁ። ማመን ብቻ ሳይሆን በእውነት ነው የምነግራችሁ። ባለፈው እንደተናገረው ወንድማችን ከእኔ የበለጠ ህይወት የሚኖሩ ሰዎች አሉ። እኔ እንደዚህ አይነት እምነት አለ። በፍጹም ለመኮነን አይደለም የጌታ ቃል የምነግራችሁ። በጣም mature እየሆነ ስለመጣ ይሄ ጉባኤ ጠንካራ ቃል ነው የሚያስፈልገው። ጠንካራ ነገር ነው እየነገርኳችሁ ያለው። አሜን። መቆም አለበት። ይተማማሉ። እነዚህ አራት ነገሮች በእናንተ መካከል፣ አያችሁ፣ በወንድሞች መካከል ጦርነት ያለው ያዕቆብ በእናንተ መካከል ጠብና ጦርነት የለምን ብሎ ያላቸው አንዱ አራቱ ነገሮች እነዚህ ናቸው። ይሄን አሁን application ስሩ፣ አዛምዱ ወደ ህይወታችን። በእኛ ማህበር ከወንድሞች ጋራ፣ አብረውን ካሉ ጋር፣ ከዚህም ከሌሉ ጋር ጦርነት የለም፣ መቆም አለበት። አሜን አትሉኝም? ነው የጨከነ ሰው እስቲ አሜን በሉ፣ ጮክ በሉ፣ አሜን በሉ። አዎ፣ እኔን ለማሞቅ አይደለም፣ ግን የእግዚአብሔር ቃል አሜንና አዎን አይደለ እንዴ? እስቲ የቆረጠ ሰው አንዴ አሜን ይበለኝ። 2025 በጦርነት አናሳልፍም፣ በሰላም እናሳልፋለን። ብዙ ሰዎች ከስራታቸው ይፈታሉ፣ ጨለማ ይመታል። ሃሌሉያ! መንፈስ ቅዱስ ራሱ ራሱ ስራን ይሰራል በጉባኤያችን ውስጥ። አሜን። እናንተ የሰላም ህይወት እኮ፣ የጸጥታ ህይወት እኮ፣ የእረፍት ህይወት እንዴ! ይስሐቅ እልፍ ሲል ትንኩስ፣ እልፍ ሲል ትንኩስ፣ እልፍ ሲል ትንኩስ። ሰላም ነው የሚፈልገው፣ ጦርነት አይፈልግም። እግዚአብሔር ግን ረሆቦት አደረገው። ኧረ አሜን! ሰላም በሉ እስቲ ጩሁና አንዴ። አዎ፣ እግዚአብሔር የሁከት አምላክ አይደለም፣ የጥል አምላክ አይደለም፣ የጦርነት አምላክ አይደለም። እግዚአብሔር የሰላም አምላክ ነው። ሃሌሉያ! በኢየሱስ ስም ሰላም ይሁንልህ በሉት። ለጎናችሁ ላለው ሰላም ይሁንልህ። ቤት ሰላም ይሁን፣ ትዳር ሰላም ይሁን፣ ልጆች ሰላም ይሁኑ። ሰላም ሰላም። እኔ በእውነት ነው የምነግራችሁ፣ ተዘልዬ ስኖር ወንድሞቼ በጦርነት መካከል ሲያልፉ እንዴት እንደማዝን ልነግራችሁ አልችልም። 28 ዓመት ሙሉ በእግዚአብሔር ሰላም በእግዚአብሔር ደስታ መኖር እኮ ቀላል እንዳይመስላችሁ። ጦርነት ይመጣል በህይወቴ። እንዴት ጦርነቱን ማስቆም እንዳለብኝ ስለማቅ በሰላም እኖራለሁ። የሰላም አለቃ ከኔ ጋር ስላለ። እስቲ ሰላም በሉ፣ ጮክ በሉና ሰላም፣ Jehovah Shalom፣ ሰላም ይሁንላችሁ። ጦርነት ይቁም፣ አሜን። ይቁም ግርግር፣ አሜን። ጸጥ ይበል አካባቢያችን፣ አሜን። ሰላም፣ the Prince of Peace ይለዋል እኮ፣ የሰላም አለቃ። እስቲ የሰላም አለቃ በሉ። አዎ፣ የናዝሬቱ ኢየሱስ የሰላም አለቃ ነው። እዚህ ላይ በሙሉ ሰላም ነው ያለው። አንተ በህይወት ካነገስከው የናዝሬቱ ኢየሱስ ሰላም ነው የሚሰጥህ። ሃሌሉያ። እሱን ተከትለህ ምንም ይኸውልህ፣ ጦርነት እኮ አይመጣም አይደለም፣ ጦርነቱ ይመጣል። ጦርነቱን በኋላ አሳያችኋለሁ። አሁን የጦርነቱን አይነት ነው እየነገርኳችሁ ያለው። ከኔ ጋር ናችሁ አይደለ? ጦርነቱን እንዴት እንደምናስቆም እናያለን። አሁን ጦርነቱን እያየን ነው። አንደኛው ጦርነት በወንድሞች መካከል ያለ ጦርነት፣ ያንን የምታስገዛበት principle ነው እግዚአብሔር ዛሬ የሚሰጥህ። የመርህ ሰው ከሆንክ ትጠቀማለህ።
ሁከት አንተ ቤት አይሰራም በሉት ለጎናችሁ ላለው። በጻድቁ ቤት ብዙ ኃይል አለ፣ ብዙ ኃይል አለ። ሃሌሉያ! ብዙ ሰላም አለ። ሃሌሉያ! ኑ እንሂድ ይላሉ፣ እዚህ ቤት ሰላም አለ ይላሉ። ኑ እንምጣ ይላሉ፣ እዚህ ቤት ሰላም አለ። ሁከት አይደለም። ሁከት ባለበት በእውነት ነው የምነግራችሁ፣ ምንም ባርኮት የለም። ሰላም ባለበት ነው በረከት ያለው። ሃሌሉያ፣ አሜን። 2025 የጸጋ አማኞች ቤተክርስቲያን በሰላሟ ነው የምትታወቀው። ጮክ በሉና አሜን በሉ። አትናፍቁም እንዴ? ያልተመኛችሁትን ነገር እኮ አታገኙትም። ያልለመናችሁትን ነገር፣ ያላሰባችሁትን ነገር እኮ አትቀበሉም። እስቲ ጩሁና አሜን በሉ። በከተማዬ ሰላም በሉ። እስቲ በቤቴ ሰላም በሉ። በኑሮዬ ሰላም በሉ። በልጆቼ ህይወት ሰላም በሉ። ሰላም እንዴ፣ ሰላም ነው የምንፈልገው። ሰላም ለሀገሬ ሰላም፣ ለምድሬ ሰላም፣ ለህዝቤ ሰላም፣ ለትውልዴ ሰላም። ማን ጦርነት ይፈልጋል? ጦርነት ይቁም። እስቲ ጮክ በሉና አሜን። ጦርነት ትፈልጋላችሁ እንዴ? አለ፣ ጠብና ጦርነት እኮ አለ። ግን ማቆሚያውን መንገድ ደግሞ እናያለን። አለ፣ በእናንተ መካከል አለ። ሁለተኛው ላይ ልምጣላችሁ። ሁለተኛው አሁን በወንድሞች መካከል ያለ ጦርነት ብቻ ሳይሆን ሁለተኛው ደግሞ በውስጣችን የሚካሄድ ጦርነት። አሁን ያኛው የውጭ ነው። እዚህ ላይ በእናንተ ዘንድ verse ቁጥር 1 ላይ ብቻ እኮ ነው። በእናንተ ዘንድ ጠብና ጦርነት ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጋ ከነዚህ ከምቾቶቻችሁ አይደለም ብሎ ይጠይቃል። አሁን ወደ ግል ያመጣዋል። አይ፣ በአንተ ውስጥ የሚካሄደው ጦርነት ደግሞ አለ። ባሮጌው nature ምክንያት ሳትሰቅለው ስትቀር የሚመጣ ምኞት ይለዋል። ምኞት አያት ስለሆነች ማለት ነው። እናት ኃጢአት ስለሆነች ማለት ነው። ልጅ ሞት ነው አይደል? ያዕቆብ እንደሚነግረን። አዎ፣ ምቾቶቻችሁ። አይ፣ ይሄ ደግሞ አሁን እኮ አንተ የምትታወከው ሰላም የሌለ፣ እረፍት የሌለ፣ የጻድቅ እኮ ሰላም እኮ እንደ ፈሳሽ ውሃ ነው እኮ ይላል መጽሐፍ። ለኃጢአተኛ ግን ክፋቱ ራሱ ክፉ ነው ይላል። እና ሰላም እኮ የሚነሳ ነገር እኮ አንዱ ነገር በውስጥህ ያለው ነገር እኮ ዛሬ በኢየሱስ ክርስቶስ ስም ይቆማል። መርሁን እግዚአብሔር ይነግርሃል። አሜን። ምቾቶቻችሁ አይደለ እንዴ ይላል። በውስጣችሁ ያለው ምቾት ምኞቶቻችሁ አይደለ እንዴ ይላል። ትለምናላችሁ። አየህ፣ በአንተ ውስጥ ይሄ አሮጌው nature፣ old nature ካልተሰቀለ በስተቀር በጥባጩ እሱ ነው ዋናው። እንደውም በወንድሞች መካከል ጠብና ጦርነትን ያመጣው በአንተ ውስጥ ያለ ያልተለወጠ ማንነት ከየት ነው የሚመጣው ይላል። ዛሬ በእውነት 2025 ላይ ይሄን እናስገዛዋለን። አሜን። የሰላም ሰው ስትመጡ የሰላም ሰው፣ ስትገቡ የሰላም ሰው። ክብር ለእግዚአብሔር። ጳውሎስ፣ እኔ እዚህ ጋር አልገባም እንዳልኳችሁ በጣም ለጸሎት ቸኩያለሁ ዛሬ እንድንጸልይ ስለምፈልግ መርሁን ነግሬያችሁ። ጳውሎስ ይሄን ሮሜ 6 ላይ ባለፈው ሽቱትጋርትም ስናገረው ነበር። ሮሜ 6 ላይ ይሄ አሮጌውን old nature፣ እስቲ አሮጌ ሰው በሉ፣ ከክፉ ስራው ጋር ተሰቅሏል በሉ። ይሄን በእውቀት ታውቁታላችሁ አይደል? ተሰቅሏል። አሜን። ግን ጳውሎስ ምን ይላል? ሶስት ነገሮች ይናገራል ሮሜ 6 ላይ፣ አልገባም፣ ክፍሉን ስለምታውቁት። እናውቃለን፣ እናምናለን፣ እንቆጥራለን ይላል። ኧረ አሜን። ኢየሱስ ክርስቶስ ይሄ the power of sin የምንለው የኃጢአትን ኃይል ገሎታል። ምንም ጉልበት የለውም። አንተን ኃጢአት አይገዛህም። እስቲ ኃጢአት አይገዛኝም በለዋል። የእኛ ጉባኤ እንደዚሁ ነው ቀረ። እስቲ እንደገና ኃጢአት አይገዛኝም በል። ጮክ በል። እኔ በእውነት የአዲስ ኪዳን ትምህርት እኮ ነው የምንማር። እኔ በሆን አሁን ሌላ ሰው ቢሰብክ እንዴት ጮክ ብዬ አሜን እንደምል እኮ። እስቲ ኃጢአት አይገዛኝም በሉ፣ ጮክ ብላ። መንፈስ ቅዱስ እኮ ይኸውልህ ከአዳማዊ ማንነት ነቅሎ እኮ ነው in Christ ያደረገ። ወይኔ ወይኔ! በጎናችሁ ላለው አንተ በክርስቶስ ነህ በሉት። In Christ ነህ በሉት። በእንግሊዘኛ ከገባው in Christ። In Toilette አትሉም አይደል? Im Toilette ነው የምትሉት አይደል? Dativ የተማራችሁ ሰዎች አንተ in Christ ነህ በሉት። በቃ በ Dativ እስቲ ይግባችሁ እንዴ አይደለ? በክርስቶስ ነህ። ይኸው መንፈስ ቅዱስ ከኃጢአት ከአዳማዊ ማንነት ነቅሎ ኢየሱስ ውስጥ እኮ ነው የከተተ። ሃሌሉያ! እስቲ ኃጢአት አይገዛኝም በለኝ። ጮክ በልና ኃጢአት አይገዛኝም በል። ይኸው ብዙ ልምምዶች አሉ። ዛሬ ይወድቃሉ፣ ከዚህ ቤት ላይ ይወድቃሉ። ጦርነት ያቆማል። Spiritual ነት በዚህ ቤት ላይ ይነግሳል። መንፈሳዊነት ከፍ ይላል። ኢየሱስ ይገለጣል። ኧረ አሜን። እስቲ ኃጢአት አይገዛኝም በል። ሃሌሉያ። አያችሁ፣ ከኢየሱስ ጋር የሞተ፣ የተጠመቀ፣ የተነሳ ከኃጢአቱ ጸድቋል ነው የሚለው ይሄ 62ቱ። አዲሱ መደበኛ ግን ከኃጢአት ነፃ ወጥቷል ይላል። The power of sin አንተን አይገዛህም። ኧረ አሜን ሃሌሉያ። ገሎታል በመስቀል ኢየሱስ።
እርሱ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ ነው ይላል ዮሐንስ። የዲያብሎስ ስራ ማለት እኮ በኢየሱስ ስም ማለት አይደል። የዲያብሎስ ስራ የኃጢአት አባት እሱ ነው። እሱ በመስቀል ላይ ገሎታል። ኧረ አሜን። አንተ በማወቅ፣ በማመን፣ በመቁጠር፣ ቅድም እንደዘመርነው በማቅረብ ነው የምትኖረው። ኧረ አሜን። አሮጌው ሰው በል ከክፉ መሻቱ ጋር ሰቅየዋለሁ በል እንዳይወርድ። አሜን። በእውቀት እያወክ፣ እያመንክ፣ እየቆጠርክ እውቀት ይቀጥላል። የእግዚአብሔር ቃል እውቀት እየያዝክ ስትሄድ አንተ ላይ አይገዛም። ይኸው addicted አትሆንም። የተለያየ ነገር addicted አትሆንም። ብዙ ሰዎች እኮ ብዙ ነገር ይለማመዳሉ። ቤተክርስቲያን ውስጥ እየመጡ ብዙ ነገር ይለማመዳሉ። እኔ እዚህ መግለጽ የማልፈልገው ብዙ ነገር ይኸው ዛሬ ነፃ ትወጣለህ። ጦርነት ምን ያደርግልሃል? ሰላም አይሻልህም? አይ ያ ነው በውጭም እንዳለ ከሰዎች ጋር የማትግባባ። አንዳንድ ሰዎች ይሄ ሰው ችግር አለው እንዴ፣ ለምን ሰላም አይለኝም ይላል። ውስጡ ያለው ጦርነት እኮ ነው። ምን ሰላም ይልሃል? ምን ሰላም ትልሻለች? እራሱ እኮ በጦርነት መካከል እኮ ነው የምትገባው የምትወጣው። እስረኛ እኮ ናት፣ ባሪያ እኮ ናት። ኃጢአት ከዚህ በኋላ አይገዛም ተብሎ ኢየሱስ ጌታ ነው ብላ ተናግራ ህይወቱን ካልኖረችው እኮ አሮጌው ማንነት እየነዳት ስለሆነ በጣም ከፍተኛ ሁከት ውስጥ ነው የሚመላለሱ። እንዲህ አይነት ህይወት ያቆማል። አሜን፣ አሜን፣ አሜን። እስቲ ኢየሱስ ጌታ ነው በሉ። Holy Spirit አሁን እያለ እናንተ ባለፈው እኮ እየገረመን ነበር። የእግዚአብሔር ቃል እየተነገረ እኮ ሰይጣን መቀመጥ አቃተው። አያችሁ፣ አሁን እኔ እየተናገርኩ እናንተ ስለለመዳችሁት እንደ ጥሩ በገና ድምፅ ትሰሙታላችሁ እንጂ እሱ እየሄደ እየሰየፈ ይጥላቸዋል መናፍስቶችን። እስቲ አሜን አሜን። ይሄ የምናገረው የእግዚአብሔር ቃል ነው። ቁመን ያነበብነው የእግዚአብሔር ቃል ነው። የወንጌል ቃል ነው። የእውነት ቃል ነው። የሚሰራ ቃል ነው። የማዳን ቃል ነው። ሃሌሉያ! እንዴት እንደማምነው አሁን እኮ በፊቴ እኔ ሰይፍ እንደተመዘዘ እኮ ነው የማውቀው። በዘመኔም ብሎኛል፣ ሰይፍ ነው። አሁን እኔ እናንተን እያየሁ አይደለም፣ በእውነት ነው የምነግራችሁ። ጌታን እያየሁ ነው የምናገረው። ሰይፍ ነው። ከብዙዎች ላይ ይሄንን እየቆራረጠ ነው የሚጥለው። ጨለማ ፈቃደኛ የሆነ እግዚአብሔር ነፃ ያወጣዋል። አትመላለስም። ብዙ ልምምዶች በአይኔ የገባ፣ በጆሮ የገባ እየተለማመድካቸው ማን ያወጣኛል እያልክ እየተጨነክ የምትኖሪው ህይወት ያቆማል። እስኪ ኃጢአት አይገዛኝም በሉ። ፍጹም እዚች ቤት አይሰለጥናትም፣ አቅም አይኖረውም። ኧረ አሜን። ደም እስከ ማፍሰስ ድረስ ገና እንጋደላለን። የወንጌል እውነትን እያስታጠቅን፣ የእግዚአብሔርን ቃል እየተማርን እየተማማርን በብዙዎቻችን ነፃ እንወጣለን። እኛን ኃጢአት አይገዛንም። ገዢ ኢየሱስ ነው በሉ። እስኪ ጮክ በሉና። ለጸሎት ነው ማዘጋጃችሁ እንጂ ስለማታውቁት አይደል። እስኪ ገዢ ኢየሱስ ነው በሉ። አዎ ጌታ ነው። ኧረ አሜን። እስኪ አውቃለሁ በሉ፣ አምናለሁ። ስለዚህ በሉ ሰውነቴን የጽድቅ መሳሪያ አድርጌ አቀርባለሁ። ደስ እያለኝ፣ ቅድም እንደዘመርነው ደስ እያለኝ በሉ እስቲ። አዎ ተገድጄ አይደለም፣ ደስ እያለኝ የጽድቅ weapon አድርጌ መሳሪያ አድርጌ አቀርባለሁ ለጌታ። ኧረ አሜን። ያኔ አውሬው ይመታል እዚህ። ሃሌሉያ። ከኛ ጋር ቆሞ አያመልክም። እንደውም አንጸልይም፣ ይውደቅ እያለን አንጸልይም፣ ራሱ ይወድቃል። ከዚህ ቤት የሚፈሰው ክብርና ኃይል መቋቋም አይችልም። እመነኝ አይችልም። ቤት ትሄዳለህ፣ የእግዚአብሔር ቃል ነው የምታነበው። ሌላ ልምምድ ውስጥ አትገባም። የእግዚአብሔር ቃል ታነባለህ፣ ትጸልያለህ። ጸሎት አለ ሲባል ትመጣለህ። ቃል ሲባል ትመጣለህ። አሮጌውን nature እዚህ ላይ ሰቅለው ስለምትሄድ በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው፣ ሃሌሉያ፣ የሚጎለምሰውን Christ ን የሚገልጠው ማንነት በአንተ ህይወት ውስጥ ይገለጣል። ሃሌሉያ። Wow! ጠብና ጦርነት ከወዴት ይመጣል? ከወንድሞቻችሁ ጋር ብቻ አይደለም፣ በእናንተ ውስጥ ካለ ከምቾቶቻችሁ አይደለ ይላል። አንቆ የያዘ፣ ፍሬያማ እንዳትሆን ያደረገ። ዛሬ ጠዋት ስንጸልይበት ነበር ሉቃስ ላይ፣ ረጅም ዘመን በእግዚአብሔር ቤት ይጓዛሉ፣ ምቾት ያነቃቸው ይላል። ሰሞኑን ንጉስ ባለፈው እንዳስተማረ ፍሬያማ እንዳንሆን ምቾት አንቆ የያዘ በኢየሱስ ስም ትላቀቃለህ። እንዴ ትላንትና ሲጸልይ የነበረ ሰው ዛሬ የሆነ ነገር ሲያገኝ church አልመጣም ይላል። ኧረ በጌታ ትመጣለህ። ኧረ አሜን። ምቾት አንተን አያንቅህም። አሜን። መኪና ብታገኝ፣ ስራ ብታገኝ፣ ምን ብታገኝ፣ እንዴ ጌታ ይበልጣል። ጌታ ይሻልሃል በሉት ለጎናችሁ ላለ ዋካፖራ ላቫዲያ። ኧረ አሜን ሃሌሉያ። ፍሬያማነት ይሄ ነው። ምቾቶቻችን አይዘንም። ደግሞ ለየትኛው ዓለም? ይሄ እድፋም ለሆነ ዓለም፣ ጠፊ ለሆነው ዓለም፣ እየተጠቃለለ ላለ ዓለም፣ እየቀለጠ ላለ ዓለም፣ እየጠፋ ላለ ዓለም ለየትኛው ጌታ ይበልጣል። ሃሌሉያ አሜን። አሮጌው ማንነታችንን ይኸው እያስገዛ ነው። አትመኑት። Old nature ጌታ እስኪመጣ ድረስ በዛ ትግል ውስጥ ነው ያለነው። ግን ይኸውላችሁ በጦርነት መካከልም ብንሄድ ግን ክርስቶስ በመስቀል ላይ የሰራውን ስራ እያወጅን እንኖራለን። ኧረ አሜን። በቃ መግደል ከፈለጋችሁ፣ አሮጌ ሰው ሲያስቸግራችሁ ኢየሱስ ማን ነው ብላችሁ አይደለም ኢየሱስን መጠየቅ፣ ኢየሱስ ምን ሰራ? ኧረ አሜን። ምን ሰራ ስትሉ the work of Christ ነው፣ የመስቀሉ ስራ ነው። የመስቀሉን ስራ ማንሳት ስትጀምሩ ይሄ አሮጌው ማንነታችሁ እዛ ውስጥ ትምህርት ውስጥ አልገባ። እኔ ዛሬ ለትምህርት ስላልመጣው ማለት ነው፣ ለጸሎት ነው። እሱን ማሰብ ስትጀምሩ አሮጌው ነገራችን እየተሰቀለ ይሄዳል። አሜን። እያስገዛን እንሄዳለን። ክብር ለእግዚአብሔር። አንደበታችሁ የሚያስቸግራችሁ፣ ልባችሁ የሚያስቸግራችሁ፣ አሁን አይታችኋል። ብዙ ሰው በጣም ፈራጅ ሆኗል። ፈራጅ እኮ ነው። ልባችሁ ሲፈርድ አሁን ቁጭ ብላችሁ ይህ ኢዮብ እንደዚህ ባያደርግ ምናምን እያላችሁ ይፈርዳሉ። ይፈርዳል። ፈራጅ እኮ ነው። ጸጥ ይበል፣ ዝም ራሱ በቃ መንፈስ ቅዱስ ይቆጣጠረው። ኧረ አሜን። ለሁሉ ነገር መናገር፣ እንደዚህ ባያደርግ እንደዚህ፣ እነሱ ግን ይሄን የሚያደርገው እንደዚህ ብሎ ነው። የእግዚአብሔርን ቦታ መውሰድ እንዴ! የሰው ቦታና እኮ የእግዚአብሔር ቦታ የሚባል አለ እኮ። Old nature በጣም ነው የሚቅለበለበው። ጸጥ ይበል። አሜን። እስቲ ጸጥ ይበል በሉ። አዎ ይረብሻል። ጦርነት እኮ ነው የሚፈጥረው። ራሳችሁን ሰላም ይነሳችኋል። ከጎን ያለውን ሰላም ይነሳል። በኢየሱስ ስም ጸጥ ይበል። ኧረ አሜን። መንገዱን አሳያችኋለሁ። ጦርነቱን እየነገርኳችሁ ማቆሚያው ጦርነት ይቆማል። ኧረ በደንብ ይቆማል። ሁለተኛው ዓለም ጦርነት እንኳን ቆሟል። ታዲያ አልቀጠለም እኮ፣ ተጀመረ፣ አለቀ። 45 ላይ ተጠናቀቀ። ጀርመን አመድ ሆነች። ይኸው ህንጻ ተሰራ። እኔና እናንተ መጣን፣ ስራ ገባን። ተጠናቀቀ። እንዴ አገር እኮ አትሆንም የተባለ ash እኮ ነው የሆነችው፣ አመድ እኮ ነው የሆነችው። የሁለተኛው ዓለም ጦርነት ማን ይኖርባታል ተብሎ አንተ መጥተህ ይሄን ሁሉ ልጅ ወልደህ ይኸውና ተባረክ። እስቲ ጦርነቱ ይቆማል በሉኝ። አይቀጥልም። በጦርነት መካከል ነው የምንሄደው። አዎ፣ ግን እኛ ጦርነት እኛ ላይ አይሰለጥንም፣ አቅም የለውም። ያዕቆብ እያለን ያለ ሶስተኛው ጦርነት እናንተ ክፍሉን አንብቡት። እኔ ዛሬ ለጸሎት ነው በእውነት። ሶስተኛው ጦርነት ከእግዚአብሔር ጋር ያለ ጦርነት፣ ከእግዚአብሔር ጋር ያለ ጦርነት። የመጀመሪያው ጦርነት ምንድን ነው? ጥሩ ተማሪዎች፣ ከማን ጋር ያለ ጦርነት? በወንድሞች መካከል ያለ ጦርነት። አራት ነገር በክፍሉ ውስጥ ያለውን አራት ነገር አንስተናል። ሁለተኛው ጦርነት በእኛ ውስጥ ያለ ጦርነት። ሶስተኛው ጦርነት ከእግዚአብሔር ጋር ያለ፣ የጦርነቱን አይነት ማወቅ ጦርነት ያከትማል ነው እያልኳችሁ ያለው። ከእግዚአብሔር ጋር ያለው ጦርነት፣ ከእግዚአብሔር ጋር ያለውን ጦርነት አያችሁ፣ ጥል አይደለምን? ዓለምን መውደድ ከእግዚአብሔር ጥል አይደለምን አይልም? ሶስት ነገሮች ናቸው የምታውቁት። አንደኛው ምን? ዓለም። ዓለምን ምን ማድረግ? መውደድ። ሁለተኛ ስጋ፣ old nature ኡ እዚህ ቁጥር 1 ላይ ቅድም ያየነው ማለት ነው። ሶስተኛው ለምን ስጋ መሆኑን የምታውቁት ቅድም ያነበብነው ላይ እንደዚህ የሚል ቃል አለ። አንድ ቁልፍ ቃል ስጋ መሆኑን እንድትረዱ ብዬ ነው። ቁጥር 1 ላይ ይናገረዋል። ከጌታ ጋር ጥል የሆኑት ሶስት ነገሮች እንደዚህ የሚል ቃል አለ። ይኸውልህ ቁጥር 5 ላይ በጌታ ልለምናችሁ ሁላችሁም ይሄን ቃል አንብቡልኝ፣ አንብቡልኝ፣ እዩት፣ እዩት ክፍል ቁጥር 5 ላይ ወይስ መጽሐፍ በእኛ ዘንድ ያደረውን መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? እናንተ እኔ በራሴ አነጋገር ልንገራችሁ፣ መንፈስ ቅዱስን ለምን ታስቀኑታላችሁ? ይሄ ተጻፈ የተባለው ቃል ተብሎ ያለው ቃል መጽሐፍ ቅዱስ ውስጥ አታገኙትም። ከየት እንደተነሳ ክፍሉ አይናገርም። ግን ተብሎ ተጽፏል ብሎ ነው መጽሐፍ የሚለው። ከየትኛው ላይ እንደመጣ አናቅም። ግን መንፈስ ቅዱስን ለምን ታስቀኑታላችሁ? አያችሁ፣ ስለ ስጋ ነው እያወራ ያለው። ስለ ዓለም ደግሞ እዛው ላይ ያወራል። ስለ ሰይጣን ደግሞ እዛው ላይ ያወራል። አያችሁ፣ መንፈስ ቅዱስ በስጋችን ጌታን ካላከበርነው መንፈስ ቅዱስ ያዝናል። እግዚአብሔር አብ ደግሞ ዓለምን ከወደድን እጅግ ያዝናል። ማዘን ብቻ ሳይሆን ጠላቶቹ ነው የምንሆነው። በትዕቢት ከተነፋን ወልድን ነው የምናሳዝነው። እሱ ትሁት ነው። ጌታን ነው የምንቃወመው የእግዚአብሔር ልጅ። Trinity ንም ይናገራል እዚህ ክፍል ላይ። ስለዚህ እነዚህ ሶስቱ ነገሮች እስቲ ዓለም በሉኝ፣ ስጋ በሉኝ፣ ሰይጣን በሉኝ። አያችሁ፣ በእነዚህ በተለይ ዓለምን መውደድ ለእግዚአብሔር ምንድን ነው ይለናል? ጥል ነው ይለናል። አያችሁ እንዴ፣ እኔ ገርሙኛል እኮ ራሱ ጳውሎስ ራሱ ዓለምን ምን አትበሉ ነው ያለው። ጳውሎስ ያለው ሮሜ 12 ላይ ዓለምን አትምሰሉ። እስቲ ዓለምን አትምሰሉ በሉ። ይሄኛው ደግሞ ያዕቆብ ደግሞ ምንድን ነው የሚለን? ዓለምን አትውደዱ። አያችሁ፣ ምን በማለት መሰላችሁ መምሰል የሚመጣው? ወደ ጳውሎስ ወዳለው የሚመጣው ምን መሰላችሁ? ከመውደድ ነው። የወደዳችሁትን ነገር imitate እያደረጋችሁ ትሄዳላችሁ። በጣም አደገኛ ነው። ለማን ጥል ነው ግን? ከእግዚአብሔር ጋር። ከሁሉ በላይ በጣም አስከፊ ጦርነት ከማን ጋር መሰላችሁ? ከእግዚአብሔር ጋር ያለ ጦርነት፣ ዓለምን መውደድ። አሁን church ውስጥ እየመጥቶ ዓለምን የሚወድ፣ ዓለምን ፍቅር የሚያደርግ ሰው እንዴት እንደምትቸገሩ።
አንዴ ትዝ ይላችኋል አይደል? የሆኑ ወንድሞች ባልጠራ ደስ ይለኛል፣ ሰው ስም አልጠራ። የዛሬ ስንት አስራ ምናምን ዓመት አካባቢ ላይ እኔ ከቦደንሲ መጥቼ ነው እያገለገልን እያለ አንድ መንፈስ አስገብተን ጓዳ እየጸለይን እያለ ውጣ አለው። አልወጣም አለ። አስቸገረ። ቁጭ አደረግን። ንስሐ ሳስገባ በአእምሮ ሆና ማለት ነው። ንስሐ ስናስገባ የነበረ ሰው ከኔ ጋር ያስታውስ ይሆናል። ንስሐ ሳስገባ ዓለምን ካጂ ስንል እሷ በአእምሮ ናት፣ በአእምሮ እንደዚህ በአእምሮ ናት። ንስሐ ዓለምን አልክድም አለች። ሰይጣንም አይወጣም አልኳት። አይወጣም። ከሰይጣን ጋር አብራ ሄደች። ጌታ ምስክሬ እኮ ነው የምነግራችሁ። አልክድም አለች፣ አልወጣም አለች። አያችሁ፣ እንኳን እኔ ጋር ኢየሱስ ጋር መጥቶ እኮ ሰው ነፃ አይወጣም አይደለ እንዴ? ኢየሱስ ጋር ደርሶ እኮ ሀብታሙ ሰውዬ እኮ ነፃ ሳይወጣ ነው። እንዴ እናንተ ዓለምን መውደድ ይሄ የወደቀው ዓለም፣ ዓለምን ለእናንተ አላስረዳችሁም፣ ወደዛ አልገባም። ይሄ ስርዓቱ ማለት ነው። እሱ በጀርባ በዋና ደረጃ አለ። ስለዚህ ሶስተኛው ጥል ከማን ጋር ነው እያልኳችሁ? ከእግዚአብሔር ጋር። በምን በምን አልኳችሁ? ስጋ፣ ሰይጣንና ዓለም። እዚህ ላይ በጣም መስራት አለባችሁ ወንድሞችና እህቶች፣ በጌታ እለምናችኋለሁ። ይህን ቃል majority ያችሁ ይህን ቃል ታውቁታላችሁ። ምንም ጥያቄ የለኝም። እኔ ግን ማወቅ የምለው መኖር ነው። ማወቅ የምለው ይሄንን ነገር ገሎ መኖር ነው። ኧረ አሜን። ክብር ትፈልጋላችሁ? በስሜት አይሆንም። Church ውስጥ በእውነት በፉከራ አይሆንም። በዚህ ህይወት ነው የእግዚአብሔር ክብር የሚመጣው። ደግሞ ከመጣ ደግሞ generation ኑን እየነካ ነው የሚሄደው። ተመልከቱ፣ አሁን ልጆቻችንን ተመልከቱ። ብዙ ልናመሰግን ይገባል። እነዚህ አደጉ እዚህ ደረሱ ስንል እንደኛ እኮ ትናንትና ውጡ የተባልን ሰዎች እኮ እነዚህ እያደጉ ጌታን እያመለኩ ስናይ ደግሞ ሌላ generation መጣ። ይህን generation የምናስመልጠው the only ከእግዚአብሔር ጋር ተስማምተን። ኧረ አሜን ሃሌሉያ። የትኛውን እድሜ ልንኖር ከዚህ በኋላ? ግፋ ቢል እኮ ብዙዎቻችን እኮ 15 20 ዓመት እኮ ናት የቀረች። አይ እንደምንም እንትን ላላችሁ አይደለም፣ 30 ዓመት በቃ ከዚህ በላይ የለንም። እነሱ የእነሱ ዘመን። ለጌታ ራሳችን አስገዝተን መኖር አለብን። ሶስቱ ጦርነቶች ድገሙልኝና ከዛ principle ኡን ተናግሬ እጨርሳለሁ። ድገሙልኝ። አንደኛ፣ ሁለተኛ ከራሳችን፣ ሶስተኛ ከእግዚአብሔር ጋር። እሺ አሁን ይሄን ጦርነት እንዴት እናስቁም? የመጀመሪያው እንደው በእውነት እዛ ሽቱትጋርት 2020 ላይ ነው ለእግዚአብሔር እንገዛ የሚል ትልቅ banner ባንዲራ ተሰቅሎ ነበር። እንደው በእውነት እንደው የሚጽፍልን ኖሮ ቢገኝ ኖሮ 2025 ለእግዚአብሔር የመገዛት ዓመት ብለን church ኣችን ላይ ቢለጠፍ እንዴት ደስ ባለኝ። ሰላም ነው የሚሆነው። የመጀመሪያው ጦርነቱ የሚቆመው ለእግዚአብሔር ስትገዛ፣ submit to God፣ ለእግዚአብሔር መገዛት። ስለ ጎናችሁ ላለው ለእግዚአብሔር ተገዛ፣ ሰላም ይሆንልሃል። ኧረ ሃሌሉያ። ለእግዚአብሔር መገዛት። ለእግዚአብሔር መገዛት ማለት እችን define ማድረግ ፈልጋለሁ። ለእግዚአብሔር መገዛት ማለት ወታደራዊ ቋንቋ ነው። በተገቢው የማዕረግ ስፍራ መሰለፍ ማለት ነው። በተገቢው የማዕረግ ስፍራ መሰለፍ ማለት ነው። አንተ ጀነራል ሆነህ የአስር አለቃ ቦታ አትሄድም። ጀነራል ሆነህ ጦሩን ለመዋጋት የጀነራል ቦታ ነው። ተገቢው ሰልፍ ላይ መሰለፍ ማለት ነው። ለእግዚአብሔር submit to God። ኧረ አሜን። እኔም ልጆቼም አይገዟችሁም አለ አደለ? ስለገባው የድሉ ባለቤት ድሉ እንዴት እንደመጣ ያወቀው ጌዲዮን እኔም ልጆቼም አይገዛችሁ፣ ማን ይግዛችሁ? ለጎን ላለው እግዚአብሔር ይግዛ። 2025 ልመርቅህ፣ ጦርነቱ ይቆማል። እግዚአብሔር ይግዛ። በቃ መልእክቴ እዚህ ጋር ነው ያለው። እነዚህ ሶስቱ ላይ ነው። ሁለተኛው ነገር ደግሞ ጦርነቱ የሚቆመው በቃ ጦርነቱ የሚያከትመው እስቲ አስቡት እስቲ ለእግዚአብሔር ባልተገዛንበት ጊዜ አይደል ሁከት የሚሆነው? ባል እና ሚስት በቤታቸው ጸጥታ የሚሆኑት ለእግዚአብሔር ሲገዙ። እውነት ውሸት? ሰባኪው የሚናገረው እውነት ነው በሉኝ። ዛሬ አስብላችኋለሁ። ወደ ጸሎት ነው። በቃ ጸጥ፣ ከተማችን ጸጥ፣ አካባቢያችን ጸጥ፣ ለእግዚአብሔር ስንገዛ ጸጥ ነው የሚለው። ክብር ለእግዚአብሔር። ሁለተኛው ደግሞ ምንድን ነው የሚለው? ወደ ማን ቅረቡ? Principle is principle። Life ህን በሙሉ መርህ ጦርነት እንዲያከትም ጦርነቱን አይነት ከተረዳበት ጦርነቱ ይሄ ነው። ሶስቱ ናቸው ሁል ጊዜም ያሉት አካባቢ ላይ። እስቲ አሁን አስቡ፣ ሁላችን ለእግዚአብሔር ብንገዛ እንዴት አካባቢያችን ጸጥ አይልም? ይላል ይላል። ጸጥ ጸጥ ነው የሚለው። ሁለተኛው ቅረቡ። ቅረቡ የሚለው መምሰል ነው። ጌታን መምሰል ማለት ነው። ኧረ አሜን። ግን ስትቀርቡ ግን እጃችሁን እያነጻችሁ ልባችሁን እያነጻችሁ አይልም። ለምን? በጸሎት መቅረብ ስላለ ማለት ግን መምሰል ነው ይላል አንድ አባት። መምሰል ነው፣ ጌታን መምሰል ነው፣ likeness ነው። ጌታን እየመሰል እናንተ ይላችሁ እየቀረባችሁ ስትሄዱ ማንን እየመሰላችሁ ነው የምትሄዱ? ጌታ እግዚአብሔርን ነው እየመሰለ። ታዲያ እንዴት ሁከት ትፈጥራላችሁ? የሰላም ሰዎች ናችሁ። ጌታን የሚመስል ሰው ሁከት ይፈጥራል እንዴ? ሰላም ነው የሚፈጥረው። አካባቢ ላይ ሰላም።
ትፈለጋላችሁ። ራሱ እንደ እሱን ሳገኝ ራሱ እኔ ሰላም ነው የሚሰማኝ፣ እሷን ሳገኛት ሰላም ነው የሚሰማኝ። ለምን? ጌታን እየመሰለች ጌታን እየመሰለ ስለሚኖር። 2025 በሉ፣ ጮክ በልና አንተ እየተናገርክ ይሄን ህይወት እንደገና ናፈቅኩት፣ ጌታ እንዲገዛኝ ወደ እሱ እንድቀርብ። ሶስተኛውን ልንገራችሁና ልጨርስ። ራሳችሁን ምን አድርጉ ይላል? አዋርዱ። ራስን ማዋረድ። ይኸው አሁን እንደዚህ ትላላችሁ፣ ባህር ለጌታ ሲገዛ ትሉታላችሁ። ለምን ስታዩት በዘመናት መካከል ለጌታ ሲገዛ ነው church ሲመጣ። ይሄ ራስ ማዋረድ የሚለውን ግን አታዩ። ራስ ማዋረድ ከውስጥ ነው፣ ልብ ጋር ነው። ባህር ላይ ከውስጥ ነው። ጌታ ብቻ ነው የሚያየው። አያችሁ፣ የሚገዛ ሰው የቀረበ ሰው ግን ራሳችሁን ምን እያደረጋችሁ? ያዋረዳችሁ። ክብር ለእግዚአብሔር። ያኔ ጦርነቱ ይጠናቀቃል። ኧረ አሜን። በጦርነት መካከል ነው የምናልፈው። አዎ፣ በጦርነት መካከል ነው የምናልፈው። ጦርነቱ አሁንም ጌታ እስኪመጣ ድረስ እነዚህ ጦርነቶች አሉ፣ በደንብ of course አሉ። ግን እኛ ሰፈር ሰላም ይሆናል። ኧረ አሜን። ትስማማላችሁ? መሳሪያ እንያዝ፣ አብረን በአንድ ልብ እንጸልይ። እግዚአብሔር ነፃ ያወጣል። አሜን። የቤተክርስቲያን እውነት ለቤተክርስቲያን መልእክት ይሄ ነው። ሳምንት ወደ ትምህርታችን እንሄዳለን። መልእክት ይሄ ነው። ለእግዚአብሔር ተገዙ። አሜን። ጨለማ ለእግዚአብሔር ተገዙ፣ ወደ እግዚአብሔር ቅረቡ፣ ራሳችሁን አዋርዱ። ሰላም በቤታችሁ ይሆናል። ሰላም በትዳራችሁ ይሆናል። ባልና ሚስት አብራችሁ ሁኑ። ቶሎ ብላችሁ በፍጥነት ሚስትም ከኋላ ያላችሁ ኑና ከባልጋችሁ ጋር ቁሙና ይሄን ቃል promise ግቡ። መሳሪያ ትይዙልኛላችሁ፣ እንጸልያለን።